ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። የብሔር ብሔረሰቦች ቀን መከበር አንድነትን ለማጠናከር አይነተኛ ሚና እንደሚጫወት አሚኮ ያነጋገራቸው የባሶና ወረና ወረዳ ነዋሪዎች ተናገሩ። ልዩነትን ወደ ውበት በመቀየር ለሀገር ግንባታ ማዋል ይገባልም ነው የተባለው። 19ኛው የብሔር ብሔረሰቦች ቀን በሰሜን ሸዋ ዞን ባሶና ወራና ወረዳ ተከብሯል። ፋንታነሽ መሐመድ ተጨማሪ አላት።
ኢትዮጵያ ከ80 በላይ የብሔር ብሔረሰቦች መገኛ ሀገር ናት። የተለያዩ ቋንቋዎች፣ ባህሎች፣ ወጎችና እሴቶችም አሏት። ታዲያ ይህንን ልዩነት ውበት በማድረግ አንድነታችንን ማጠናከር ያስፈልጋል ሲሉ በባሶና ወራና ወረዳ የብሔር ብሔረሰቦች ቀንን ሲያከብሩ ያገኘናቸው ታዳሚዎች ተናግረዋል።
ልዩነታችን መጋጫችን ሳይሆን ውበታችን ሊሆን ይገባል። መስከረም ላይ ስናይ የተለያዩ አበባዎች መሬት ላይ ይበቅላሉ። እነዛ አበባዎች ግን ለዛ አካባቢ ውበት ናቸው እንጂ ሰላም የሚያሳጡን ነገሮች አይደሉም። እንደዛ በእነሱ ልክ ወስደን ውበታችን እንደሆን አይተን ተቻችለን ተከባብረን መኖር እንዳለብን የሚያሳይ ነው።
ሀገር በየትኛውም አካባቢ ያለ ብሔር እኩል እንደሆነ፣ ሁሉም ብሔር እኩል ነው። ማንም የበታች ማንም የበላይ የሌለበት፣ በእኩልነት ራሳቸውን በራሳቸው እያስተዳደሩ የሚገኙበት እድል ያጎናጸፋቸው ነው።
የብሔር ብሔረሰቦች ቀን እኩልነት፣ መቻቻልና አንድነትን ያገኘንበት በመሆኑ በዓሉን ሁልጊዜም እናስታውሰዋለን ሲሉም አክለዋል።
ለማስታወስ እንዲሆን ህዳር 29 በቋሚነት ተሰይሟል። በዚህን ቀን እለቱ እየታሰበ አንድነታችን ውበታችን እየሆነ እያማርን እያጌጥን አንዱ ለአንዱ ጥላ እንጂ ጠላት እንዳልሆነ፣ አንዱ ለአንዱ መከታ እንጂ ሌላ ነገር እንዳልሆነ በደንብ ተገንዝቦ እየተከበረ ያለበት ሁኔታ ነው ያለው።
ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሏት ሀገር ናት። የዚህ ብሔር የዚህ ብሔር ሳይባባሉ ተከባብረው ተቻችለው እንዲኖሩ ትልቅ አስተዋጽኦ አለው።
የባሶና ወራና ወረዳ ምክር ቤት አፈ ጉባኤ ፋንቱ ታምራት በበኩላቸው የብሔር ብሔረሰቦች ቀን ለሕዝቦች ዲሞክራሲያዊ መብት መከበር ለሉዓላዊነትና ለአንድነታቸው የጎላ ፋይዳ እንዳለው ገልጸዋል።
ኢትዮጵያ ውስጥ አሉ የምንላቸው ከ84 በላይ ቋንቋዎች አሉ። ልዩ ልዩ ብሔር ብሔረሰቦች አሉ። እነዚህ ደግሞ ህገ መንግስቱ የሰጣቸው መብት አለ። ይሄን መብት ወረቀት ላይ ከመስፈር ባለፈ አደባባይ ላይ ወጥተው በነጻነት የሚያከብሩት ትልቅ በዓላቸው ነው። በአንድ ሀገር ውስጥ ኖሮ ተቻችሎ ተከባብሮ መኖሩ ለእኛ ትልቅ ጸጋችን ነው፣ ትልቅ ታሪካችን ነው።
አንድነታችን እንዲጠናከር የሁላችንም ርብርብ ያስፈልገዋል ሲሉም አፈ ጉባኤዋ አሳስበዋል።
ይህ የህዝብ በዓል ነው። በዓሉን የሚያከብረው የሆነ ፖለቲካ ድርጅት ላይ ያለ አካል ብቻ አይደለም፣ የህዝብ ነው። ኢትዮጵያ ውስጥ ያሉ የትኛውም የተማረውም ያልተማረውም ህዝባችን በዓል ነው። ስለዚህ የኔ በዓል ነው የሚል መንፈስ በሁሉም ህዝብ ውስጥ ቢሰፍን ደስ ይለኛል።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ህዳር 29 1987 ዓ.ም የጸደቀው የህገ መንግስት መሰረት በማድረግ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በየዓመቱ በዓሉን ያከብሩታል። በዘንድሮ ዓመትም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ19ኛ ጊዜ የብሔር ብሔረሰቦች ቀን እየተከበረ ይገኛል።
ባህር ዳር ዩኒቨርሲቲ የቀጣዩን ትውልድ የአደጋ ስጋት አመራር እውቀትና ተቋማዊ አቅም ለመገንባት እንደሚሰራ ገለጸ። ዩኒቨርሲቲው ከአሜሪካ ተራድኦ ድርጅት ዩኤስኤአይዲ ጋር በመተባበር በአደጋ ስጋት ስራ አመራርና አስተዳደር ላይ መሰረት ያደረገ ዓመታዊ ኮንፈረንስ አካሂዷል። አንዱ አለም መናን ዝርዝሩን ይዟል።
በአደጋ ስራ አመራር ዘርፍ ባለሙያዎችን በማብቃትና በማስተማር ልምድ ያለው የባህር ዳር ዩኒቨርሲቲ በአሁኑ ጊዜ ከዚህ አቅም በተሻለ በዓለም አቀፍ ትብብሮችን በማምጣትና የሀገሪቱን ተቋማት በማስተባበር ለሀገሪቱ አቅም መሆን የሚያስችል ስራ እንደሚሰራ ገልጿል። ይህን ለማድረግም ከአሜሪካ ተራድኦ ድርጅት ዩኤስኤድ ጋር በመተባበር የሀገሪቱን የእውቀትና የስራ አመራር ተቋማዊ ግንባታ በሚያጠናክርበት ዙሪያ ውይይት አድርጓል። በዚህ ላይ ንግግር ያደረጉት የዩኒቨርሲቲው ፕሬዚዳንት ዶክተር መንገሻ አየለ በሁሉም የኢትዮጵያ አካባቢዎች የሚገኙ የሀገሪቱ ተቋማዊ አቅምን ለማጎልበት የሚያስችሉና ባለሙያዎችን ወደ ስራ ለማስገባት የሚያስችሉ ፕሮጀክቶችን መቀረጹን ተናግረዋል።
እንግዲህ ፕሮግራሙ ከተጀመረበት ጊዜ ጀምሮ በተለይ ዩኤስኤድ እና የአሜሪካን ዩኒቨርሲቲዎች ጋር በመተሳሰር ትርጉም ያለው ስራ ነው የሰራው። እየመጣ ካለው ዓለም አቀፋዊ እና ቀጠናዊ ሰው ሰራሽና የተፈጥሮ አደጋ አንጻር ከፍ ያለ ሙያተኛ፣ እንደገና የዘመኑን እውቀት የታጠቀ ሙያተኛ ያስፈልግ ነበረ። አንዱ የዚህ ፕሮጀክት ዋነኛ ዓላማ አዲሱን ትውልድ በአደጋ ስጋት ስራ አመራር ስልጠና ይሁን በተያያዥ ፕሮግራሞች የሰለጠነውን ኃይል እንደገና pool በማድረግ በማሰልጠን በሁሉም የሀገሪቱ ቀበሌዎች፣ ወረዳዎችና ዞኖች እንዲሁም ክልሎች ማሰማራት ነው ማለት። ሌላኛው ክፍተት የነበረው የአደጋ ስጋት ስራ አመራር leadership ራሱ እውቀቱ አልነበረንም። ስለዚህ አሁንም በዚህ ፕሮጀክት ውስጥ አመራርነትን በተለይ ከ professional skill ባለፈ ይህን ዘርፍ ሊመሩ የሚችሉ የመጪው ዘመን አመራሮችን ማውጣት ነው ማለት ነው። በሌላ በኩል ደግሞ ወረዳዎቻችንና ዞኖቻችን እንዲሁም ክልሎቻችን ክፍት ናቸው። ስለዚህ በዘላቂነት እኛ የምናስመርቃቸው fellows ምሩቃን ሰልጣኞች በተመደቡበት አካባቢ በዘላቂነት እንዲቆዩ እንፈልጋለን። ስለዚህ እነዚህ ሶስቱ ዓላማዎችን ለማሳካት የተቀረጸ አጠቃላይ ፕሮጀክት ነው። ፕሮጀክቱ ደግሞ አገር አቀፍ ነው ማለት ነው። እንግዲህ 11 ክልሎችና ሁለት ከተማ አስተዳደሮችን ያካተተ ከክልል እስከ ቀበሌ ድረስ የተዘረጋ ፕሮጀክት ነው ማለት ነው።
ይህም ፕሮጀክት ተግባራዊ ለማድረግ ከ956 ሚሊዮን ብር በላይ በጀት ተይዞለታል። ከዚህ ውስጥ ከ700 ሚሊዮን ብር በላይ የሚሆነው በዩኤስኤድ የሚሸፈን ይሆናል። ዩኤስኤድ በተለይም የሀገሪቱን የአደጋ ምላሽ ከመስጠት ፈጥኖ አደጋዎችን ወደ መመርመርና ቀድሞ ወደ ማጥናት የሚያስችል ድጋፍ እንደሚያደርግ ገልጿል። የፕሮጀክቱ አስተባባሪ አቶ ላቀ ተስፋው የሀገሪቱ የአደጋ ስጋት አካሄድ ከአደጋ ምላሽ ወደ ቅድመ አደጋ ምላሽ ማስኬድ የሚያስችል ድጋፎች ይደረጋሉ ብለዋል።
አደጋ ከመድረሱ በፊት በቂ ዝግጅት የማድረግና አደጋ በሚደርስ ጊዜ ደግሞ ከፍተኛ ጉዳት ሳያደርስ ምላሽ መስጠት ላይ ትኩረት ያደረገ ነው። ባለሙያዎች በመቅጠር የስራ አጥነትን መቅረፍ፣ ለወጣቶች የስራ እድል መፍጠር፣ የባለሙያዎችን ሙያዊ ብቃት ማሳደግና የኢትዮጵያ የአደጋ ስጋት ስራ አመራር ተቋምን ተቋማዊ ብቃት ማሳደግ ላይ።
የፌዴራል አደጋ ስጋት ስራ አመራር ኮሚሽን በበኩሉ እንደነዚህ አይነት መድረኮች የኢትዮጵያን አቅም ለማሳደግ ጠቃሚ መሆናቸውን አንስተዋል። መዋቅራዊና የፖሊሲ ለውጦች በማድረግ የሀገሪቱን የአደጋ ስጋት ዘርፍ ማሳደግ ያስፈልጋል ብለዋል።
በ disaster risk management ስርዓት ውስጥ ያለውን የአስተሳሰብ፣ የአደረጃጀት እና የአፈጻጸም ስርዓቱን ለማስተካከል ሰፊ ስራ እየተሰራ መሆኑን ነው። ለዚህም ደግሞ በዋናነት ራሱን የቻለ የህግ ማዕቀፍ እየተዘጋጀ ነው ያለው። የመጀመሪያው የህግ ማዕቀፍ ስርዓቱን በአዲስ መልክ ማወጅ ነው። Almost እሱም እየተጠናቀቀ ነው።
የደብረ ብርሃን ዩኒቨርሲቲ በከተማዋ ያሉ ሆስፒታሎችን ለማደስና ግብአቶችን ለማሟላት የሚያስችለውን የድጋፍ ስምምነት ከሂውማን ብሪጅ በጎ አድራጎት ድርጅት ጋር ተፈራረመ። ዩኒቨርሲቲዎች ከመማር ማስተማር ባሻገር በማህበራዊና ኢኮኖሚያዊ ጉዳዮች ላይ ለህብረተሰቡ አገልግሎት እየሰጠ እንደሚገኝም ተገልጿል። ራሄል ደምሰው ተጨማሪ አላት።
የደብረ ብርሃን ዩኒቨርሲቲ ከከተማው አስተዳደር ጋር በመሆን በሂውማን ብሪጅ ድጋፍ በሰሜን ሸዋ ያሉ 11 ሆስፒታሎችን ለማደስና በግብዓት ለመደገፍ የሚያስችለውን የውል ስምምነት አካሂዷል። ደብረ ብርሃን ዩኒቨርሲቲ በጤናው ዘርፍ የተለያዩ ስራዎችን እየሰራ መሆኑን የተናገሩት የዩኒቨርሲቲው ፕሬዚዳንት ዶክተር ንጉሱ ታደሰ በከተማዋና በአጎራባች አካባቢዎች ያሉ ግብዓት የሚያስፈልጋቸውን ሆስፒታሎችን ለመደገፍ ከሚመለከታቸው አካላት ጋር እየሰራን ነው ብለዋል።
በርካታ ሆስፒታሎች ዞኑ ላይ ያሉ፣ በርካታ ጤና ጣቢያዎች አሉ። እነኚህ ሆስፒታሎችና ጤና ጣቢያዎች እድሜያቸውም እየበዛ ሲሄድ ያሉት የሕክምና ቁሳቁሶች እያረጁ ከአገልግሎት ውጭ እየሆኑ እንዲሁም ደግሞ አዳዲስ ሆስፒታሎችም ጤና ጣቢያዎችም እየተገነቡ ስለሆነ እነኚህን አንደኛ እኛን ለማስተማሪያ እንጠቀምባቸዋለን። ሁለተኛው ደግሞ አሁን እዛኛ ሆስፒታል ያለውና ነባሩ የደቡብ ብርሃን ሪፈራል ሆስፒታል የሚባለው ከሚገባው በላይ ነው። አሁን ታካሚዎች ጫና እየመጣ የበሽተኞች ጫና እየመጣበት ያለው። ስለዚህ ይሄንን ፍሰት ለመቀነስ ሕክምናውን እዛው ያሉ ጤና ጣቢያዎች እዛ ያሉ ሆስፒታሎች እንዲሰጡ ማድረግ ይጠይቃል። ያንን አገልግሎት እንዲሰጡ ለማድረግ ደግሞ አንዱ የሕክምና ቁሳቁሳቸውን ማጠናከር ነው። ሁለተኛ የጤና ባለሙያውን ማጠናከር ነው የሚሆነው። ስለዚህ ልምድ እና እውቀትን አንድ ላይ ስናገናኘው እኛም ተጠቃሚ እንሆናለን፣ እነኛ ተቋማትም ተጠቃሚ ይሆናሉ፣ ኢንዱስትሪውም ተጠቃሚ ይሆናል፣ ዩኒቨርሲቲውም ተጠቃሚ ይሆናል።
ደብረ ብርሃን ዩኒቨርሲቲ በጤናው ዘርፍ ከማህበረሰቡ ጎን በመሆን አብሮነቱን በማሳየት ላይ ያለ ተቋም መሆኑን የገለጹት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅአለማሁ ኮስትሬ ሂውማን ብሪጅ ሆስፒታሎች የሚጎላቸውን ግብዓት ለማሟላት የሚያስችል ድጋፍ በማድረጉ ምስጋና አቅርበዋል።
ጤና ጣቢያዎች በመንግስት በጀት ደግፎ አስተዳድሮ በዛው ልክ ደግሞ በቂ አገልግሎት እንዲሰጡ ከማድረግ አንጻር የሚጎዳድሉ ነገሮች አሉ። ዛሬ ደግሞ እዚህ ስንገናኝ እነዚህን 8 ጤና ጣቢያዎች አስቀድሞ በከተማችን በመንግስት እየተዳደረ ያለውን አንድ ለእናቱ የሆነው ለከተማው ማለት ነው ትልቅ እድሜ ጠገብ የሆነ ሆስፒታል አለ። እነዚህን በግብዓት ለማሟላት የተሻለ ስራ እንዲሰሩ በሚደረገው ጥረት ዛሬ ደግሞ ተገኝተን ይህንን እድል በማግኘታችን በጣም ልናመሰግን እንፈልጋለን። አንደኛ ዩኒቨርሲቲውን በደንብ ማመስገን እንፈልጋለን። ሁለተኛ ሂውማን ብሪጅ ትክክለኛ ጓዳችን ገብቶታል ብዬ ነው የማስበው።
በብሔር፣ በሃይማኖትና በዘር ያልተቋቋመው ሂውማን ብሪጅ ሰብአዊነትን በማስቀደም የኢትዮጵያን ሕዝብ በማገልገል ላይ ነው ያሉት ደግሞ የሂውማን ብሪጅ ዋና ዳይሬክተር ዶክተር አዳሙ አንለይ ናቸው።
የሰሜን ሸዋ ሕዝብ በጣም በተለያየ ትንኮሳ የሚደረግበት፣ መፈናቀል ያለበት፣ እንደገና ደግሞ መሬቱም ታርሶ የጨረሰ ነው ማለት ይቻላል። ተፈጥሮ ያቀማመጡ እነዚህ ሁሉ ሲደማመሩ ህዝቡ ከፍሎ ከተማ ውስጥ ወይም እንደ ግል ሆስፒታሎች የመታከም እድሉ በጣም ትንሽ ነው። ስለዚህ ይህን ህዝብ በተለየ ሁኔታ ማገዝ ያስፈልጋል። ዩኒቨርሲቲው ለገባው commitment፣ ሂውማን ብሪጅም አሁን ዛሬ ለሚገባው commitment ተገዢ ሆነን ጥራት ያለው እቃ ራሳችንም በቦታው ሰላም ከተፈጠረ assemble በማድረግ ስራ በማስጀመር ማገዝ ያስፈልጋል።
ደብረ ብርሃን ዩኒቨርሲቲ በቀጣይ በሰላም እጦት ምክንያት የተጎዱ የጤና ማዕከላትን ለማደስና ግብዓትን ለማሟላት እቅድ ይዞ እየሰራ እንደሚገኝ ተገልጿል።
በመጨረሻ በሚተካ ደም የማይተካውን የሰው ልጅ ሕይወት ማትረፍ የሚቻል መሆኑን ይህንን መልካም ተግባር ማጠናከር እንደሚገባ በደብረ ብርሃን ከተማ የሚገኙ ደም ለጋሾች ተናገሩ። በጎ ፈቃደኞች ደም የመለገስ ልምድን እንዲያጎለብቱ የደብረ ብርሃን ደም ባንክ አገልግሎት ጥሪ አቅርቧል። ብርቱካን ማሞ ተጨማሪውን ትነግረናለች።
ባላደጉና በማደግ ላይ ባሉ ሀገራት ለሕክምና ከሚውለው ደም መካከል 55% ያህሉ ለህጻናትና እናቶች የሚውል ነው። ህጻናት ከምግብ እጥረት ጋር በተያያዘ እንዲሁም እናቶች በወሊድ ጊዜ ደም መፍሰስ ሲያጋጥማቸው ደም የሕክምናው አካል በመሆን ያገለግላል ያሉት በደብረ ብርሃን ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ንጉሴ ተፈራ ናቸው።
ከወሊድና ከወሊድ ጋር በተያያዘ ከፍተኛውን የደም መጠን የምንጠቀመው ከእሱ ጋር በተያያዘ ነው። እንዲሁም ደግሞ ቀዶ ጥገና የሚያስፈልጋቸው ሰዎች እነሱም ደም ያስፈልጋቸዋል። ቀዶ ጥገና ስናስብ በተጓዳኝ ደም ማስቀመጥ ማዘጋጀት ያስፈልጋል። እሱ አንዱ አስፈላጊ ነው። ሌሎች ደግሞ የካንሰር ታማሚዎች አሉ። እንደዚህ chronic illness ወይም ደግሞ ቋሚ ህመም ያላቸው ሰዎች፣ በተለይ የካንሰር ታማሚዎች፣ እነሱም በተለያየ ምክንያት ደም ማነስ ያጋጥማቸዋል። ለእነሱም እንደዚሁ ደም ያስፈልጋል።
ወጣት አንዋርና ወጣት ሩት ደም ሲለግሱ ያገኘናቸው በጎ ፈቃድ ደም ለጋሾች ናቸው። በሚተካ ደም የማይተካ የሰው ሕይወትን ማትረፍ የሚቻል በመሆኑ ይህንን ሰናይ ተግባር ሌሎችም ሊፈጽሙት ይገባል ብለዋል።
Regular ለጋሽ ስለሆንኩ አሁን ለስድስተኛ ጊዜ እየለገስኩ ነው ማለት ነው። 3 ወር ምናምን አሳልፌ አላቅም፣ ቀኗን እጠብቃለሁ። ስለዚህ እኛ ጋር ደግሞ ደሙ ለብዙ ጊዜ አይቆይም። እኛ ጋር maximum መቆየት የሚችለው ቀይ የደም ሴል ነው። እሱም ደግሞ ከ90 እስከ 120 ቀን ነው። ከ90 እስከ 120 ቀን ለሚያገለግል ደም፣ እኛ ጋር ኖሮ ለሚቀየር ደም ግን እኛ ትንሽ ይችን 350 ml ለግሰን እናቶችን ማዳን፣ ህጻናቶችን ማዳን፣ እንደዚሁም ደግሞ ደም ለሚፈልጉ ወገኖቻችን እነሱን መርዳት ስለማስብ እና እነሱን መርዳት በመቻል ጤናማ ሆኜ በጣም ደስ ይለኛል።
ደም መለገስ ጥሩ ነው። እናቶቻችንን እናተርፍበታለን። እኛ ጋር ትንሽ ጊዜ ሲሆን የሚቆየው ግን ያን ደም ብንለግሰው ለሌላ ሰው ህይወት ያተርፋል።
በደብረ ብርሃን ደም ባንክ አገልግሎት ሁሉንም አይነት ደም በማንኛውም ጊዜ እንዲኖር ማህበረሰቡ ደም የመለገስ ባህሉን ሊያዳብር ይገባል። በእርግጥ አሁን ላይ መሻሻል ቢኖርም ከዚህ የበለጠ ሊያድግ ይገባል ያሉን በደብረ ብርሃን ደም ባንክ አገልግሎት ባለሙያው ተመስገን በላይነህ ናቸው።
ደም ብዙ ጊዜ ላይጠፋ ይችላል። ግን ምንድን ነው አንዳንድ የሚያጋጥመን ነገር ሁሉም የደም አይነቶች ላይኖሩ ይችላሉ። አመቱን ሙሉ ሳይቆራረጡ ሊኖሩ ይችላሉ። እሱን ለማድረግ እንዴት መሰለሽ፣ አሁን በተጀመረው አግባብ ተጀምሮ ሰው ደም መለገስ እንደ ባህል ቆጥሮት ሰዎቹ ደም ባንክ ላይ እየመጡ የመለገስ ልምድ እየተሻሻለ መጥቷል እና ለውጡም አለ። ግን ይሄ ባህል ደግሞ እንደ ባህል መወሰድ አለበት።
የደብረ ብርሃን ደም ባንክ አገልግሎት በ2017 በጀት ዓመት 9500 ዩኒት ደም ነው ከበጎ ፈቃድ ደም ለጋሾች ለመሰብሰብ ያቀደው። በመጀመሪያው ሩብ ዓመትም ከእቅድ በላይ መሰብሰቡን የደም ባንኩ አገልግሎት ኃላፊ ክፍሌ ክፈተው ነግረውናል።
2701 ዩኒት ሰብስበናል። በ percent ደግሞ ስናየው ወደ 113% አካባቢ ነው የሚሆነው።
ይህ ከእቅድ በላይ ፈጽመናል ማለት ነው። ይህንበት ከእቅድ በላይ እንድንሰራ ያስቻለን ትልቁን ድርሻ የሚወስደው የደብረ ብርሃን ከተማ አስተዳደር ወጣትና ስፖርት መምሪያ እና በስሩ ያሉ የወጣቶች የወጣት ሊጎች፣ የማህበራዊ ዘርፍ ባለሙያዎች፣ ኃላፊዎች እና በጎ ፈቃድ ደም ለጋሾችና አስተባባሪዎች ድጋፍ በጣም ጥሩ የሚባል ነበረ።
በጎ ፈቃደኞች ደም በመለገስ የማይተካውን የሰው ሕይወት ማትረፍ ይገባል የሚል ሀሳብም ተነስቷል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እዚህ ላይ አብቅተዋል። ስለተከታተላችሁ እናመሰግናለን። ዜናዎቹን እየመራው ቤተልሔም አየነው ከእናንተ ጋር ቆይታ አደረግኩ። ጤና ይስጥልን።